ሰላም ጤና ይስጥልኝ። እንደምን አላችሁ የአሹ ዊነር ቤተሰቦች? ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው የተወሰኑ መረጃዎችን ይዤ ወደ እናንተ መጥቻለሁ። አገልጋይ ዮናታን አክሊሉ ዲያቆን ዳንኤል ክብረትን አይዞህ ከጎንህ ነኝ ሲል መልእክት አስተላልፏል። እንደገና ደግሞ በሰሜን ሸዋ በአማራ ክልል ማለት ነው እነዋሪ ላይ በተቃጠለው ቤተ ክርስቲያን ዙሪያም አጠር ያለች መረጃን ይዤ መጥቻለሁ። አብራችሁኝ ሁኑ። ይድረስ ለዲያቆን ዳንኤል ክብረት። ለእኔ የምትታየኝ ሀገሩን ኢትዮጵያን ከምንም ነገር በላይ አብልጦ እንደሚወድና ሕዝቡን እንደሚያከብር ለዚህም እንደሚኖር ሰው ነው። ሌላው ቀርቶ በእምነቶች መካከል ያለው ልዩነት የግጭት ምክንያት እንዳይሆንና በዚህም ልዩነታችንን እንደ ጌጥ ቆጥረህ እየኖርክ እንዳለ ሰው ነው የማይህ። ኢትዮጵያና ሕዝቧንም ከዳር እስከ ዳር ዞረህ ማየት ብቻ ሳይሆን ስለ አኗኗራቸውም ዘይቤ የምታውቅና የምትጽፍ እነርሱንም እንደየአይነታቸው የምታከብር መሆኑን በምትጽፋቸው ጽሑፎችና በምታቀርባቸው ንግግሮች አበክረህ የምትገልጽ የዜጎችህ ሰው መሆንህን ጠንቅቄ እገነዘባለሁ። አሳን ውሃ ለምን ነካው እንደማይባል ሁሉ ተቃውሞ ስለ ኢትዮጵያና ኢትዮጵያውያንን ያለህን አክብሮትና ፍቅር እንደማይቀንስብህ አውቃለሁ። እንዲያውም መዶሻ ይዘው የሚዞሩ መቺዎች ብቅ ያለውን ሁሉ ለመቀብቀብ መምቻቸውን ሲሰነዝሩ ሚስማሩን ያጠብቁት ይሆናል እንጂ እንደማያናጉት ሁሉ አንተም ለምትወዳት ሀገርህና ሕዝብ የምታደርገውን አገልግሎት አጥብቀህ እንደምትይዝ አምናለሁ። እኔ ካንተ ጋር የማያስማማኝ ነገር ስላለ ብቻ ጠላቴ አድርጌ ከቆጠርኩህ ውስጤ ደካማነቴ ነው የሚጋለጠው። ስንያያዝ የሚያበረታንን፣ ስንነጣጠል ደግሞ የሚያዳክመንን ነገር እገነዘባለሁኝና ከጎንህ ነኝ። የሚያዋጣንና የሚያራምደንም እርሱ ነውና በየግላችን እያመለክን በጋራ እንሄዳለን። ለየቅል እያሰብን የጋራይቱን ሀገራችንን እንገነባለን እንጂ እኔን ካልመሰልክ ዓይንህን አልየው ማለት በኢትዮጵያዊነት ስሌት የዓይንን ብሌን ከውሃው እንደመለየት ያለ ጥረት ነው። አንድ አይነት ባንሆንም አንድ ሆነን በሀገራችን እጣ ፈንታ ላይ ከመወሰን የሚያግደን አንዳች ነገር የለም። ስለ ሀገሬ ኢትዮጵያ ሳስብ የየትኛውም ቤተ እምነት መለዮ ውሉ ይጠፋኛል። ስለ ሀገሬ ሳስብ የሚሰሩና የሚደክሙላት፣ ከሁሉም ስፍራ የተሰበሰቡላት፣ ስም ያላቸውና የሌላቸው አእላፍ ልጆቿ ይታሰቡኛል እንጂ የትኛውም የእምነት፣ ያለማመን፣ የባህል፣ የቋንቋ፣ የሰርክ፣ የለቅሶ ዘይቤያቸው ስልትም ሆነ ምት አይታየኝም። ስለዚህ እንዳንተ ካሉ ውድ ወገኖቼ ጋር ስሆን ኢትዮጵያዊነቴን ደግሜ ሰልሼ ወደዋለሁ። ውድ ዳንኤል ክብረት፣ ካወቅኩህ ጊዜ ጀምሮ ከሰጠሁህ የተቀበልኩህ እውቀት ካገዝኩህ ያገዝከኝ መንገድ ይበልጣልና አመሰግንሃለሁ። ወደፊትም የአእምሮህ ውጤት የእጆችህ ፍሬዎች አይንጠፉ። በልዩነታችን አብረን ወደፊት እንሄዳለን። አገልጋይ ዮናታን አክሊሉ። እንግዲህ ውድ የአሹ ዊነር ቤተሰቦች፣ አገልጋይ ዮናታን አክሊሉ ይህንን መልእክት ያስተላለፈው ዲያቆን ዳንኤል ክብረት ለኢትዮጵያ ፕሬስ ድርጅት የቦርድ አባል ለመሆን በተጠቆመበትና በፓርላማ ብዙ ተቃውሞ ቀርቦበት ብዙ ሰዎች በሱ ዙሪያ የተለያዩ ሀሳቦችን በሚዲያ ላይ እየሰጡ ይገኙ ነበረ። አገልጋይ ዮናታን አክሊሉም እንግዲህ ይህንን ሰው ለመደገፍ ከጎኑ ለመሆን ቃል እንደገባና ከዚህ በኋላም ከሱ ጋር በልዩነታቸው ተጠብቆ፣ ልዩነታቸው ተጠብቆ ግን አንድ በሚያደርጋቸው በሀገር ጉዳይ ላይ ከሱ ጋር አብሮ እንደሚሰራ የተናገረበትን ነው። ወደ ቀጣዩ ፕሮግራም ያልፋለሁ። ወደ ሁለተኛው መረጃዬ ስመጣ ደግሞ የሙሉ ወንጌል የእሳት ቃጠሎን ይመለከታል። በሰሜን ሸዋ ዞን በእነዋሪ ከተማ በተቃጠለው የሙሉ ወንጌል ቤተ ክርስቲያን ጉዳይ ብዙዎቻችን እንዳዘንን እናውቃለን። እንግዲህ በቃጠሎ ጊዜ ሕንፃው ሙሉ ለሙሉ ተቃጥሏል። እንደገና ሌላም የሰንበት ትምህርት ቤት ባለ 3 ክፍል ነበረ፣ እሱም እንደዚሁ ተቃጥሏል።
በቆርቆሮ የተሰራ ቤትም እንደዚሁ ተቃጥሏል። መጋዘን የሆነ እቃ ማከማቻም የነበረ ተቃጥሏል። ሽንት ቤትና የዘበኛ ቤትም ተቃጥሏል። የመዘምራን አልባሳትና ልዩ ልዩ የሆኑ የተለያዩ sound system ኦች፣ የመቀመጫ ወንበሮች፣ የመኪና ግንባታ ፌሮ ብረት፣ አንድ መኪና የሚሆን የግንባታ ፌሮ ብረት፣ የተለያዩ የቤተ ክርስቲያን ታሪክ የያዙ መረጃዎች፣ ዶክመንቶች፣ ልዩ ልዩ መንፈሳዊ መጽሔቶች፣ የተለያዩ አጠቃላይ በቤተ ክርስቲያን ውስጥ የነበሩ እቃዎች በሙሉ ወድመዋል ማለት ነው። ይህንን እንግዲህ አቶ ታምሩ የሽማግሌዎች ሰብሳቢ በጻፉት ደብዳቤ ሁላችንም እንዳየን እገነዘባለሁ። እና ከነዚህ ቤተክርስቲያን ጎን ታዲያ ለመቆም የተለያዩ ስራዎችን እያደረግን ነበረ የቆየ ነው። በ GoFundMe ም ብር ለማሰባሰብ ችለናል። እንግዲህ ያ በቂ የሆነ ብር አልተገኘም እስካሁን። በ GoFundMe የተሰበሰበ 11,720 ዶላር ተሰብስቧል። እንግዲህ ይሄ ደግሞ በቂ አይደለም። ምክንያቱም ቤተክርስቲያኒቱ ሙሉ በሙሉ ስለወደመች ምንም ነገር ስለሌላቸው ከዜሮ ነው የሚነሱት ማለት ነው። እና በዚህ በተከፈተው GoFundMe ላይ የምንችል ሰዎች አሁንም እርዳታችንን እንድንቀጥል ማሳሰብ እንወዳለን። ምክንያቱም ምንድን ነው እንደሚባለው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባል ሁላችንም አነስ አነስ ያለ ማለት የምንችለውን የምንችል ትልቅም ብንሰጥ የማንችል አነስ ያለ ገንዘብ ብንሰጥ ይህንን ቤተክርስቲያን ልንታደገው እንችላለን። ሁለተኛ ነገር ደግሞ የሰዎችንም ሞራል መጠበቅ እንችላለን። የሚያመልኩበትንም ስፍራ ልናሰራላቸው እንደገና ደግሞ መቀመጫዎችን sound system ኦችንም ልንገዛላቸው እንችላለን። እና በዚህ በ GoFundMe ላይ ያልተሳተፋችሁ specially በአውሮፓና በአሜሪካን በካናዳ በተለያዩ የ credit card መጠቀም የምትችሉ ሰዎች አሁንም እድሉ ስላለ እባካችሁ በዚህ በ GoFundMe ላይ በመግባት አስተዋጽኦ እንድታበረክቱ አሁንም እንጠይቃችኋለን። ከዚህ በተጨማሪ ደግሞ በኢትዮጵያም ላላችሁ በአረብ ሀገርም ላላችሁ እና በተለያየ ቦታም ያላችሁ ደግሞ እንደዚሁ እናንተም በዛ ኢትዮጵያ ባለው account እንድታስገቡ የተመቻቸ ነው። ይህንንም በፌስቡኮቻችን ላይ ለጥፈናል። እንግዲህ በዚህም በዩቲዩቡ ላይም ከስር በ comment ላይም አንደኛ ላይ ለሁሉም ሰው እንዲታይ አድርጌ አስቀምጠዋለሁ። እዛ ላይ በመግባት ለዚህ ለቤተ ክርስቲያን እርዳታ እንድታደርጉ ለእነዋሪ ሙሉ ወንጌል ቤተ ክርስቲያን መልሶ ለማቋቋም እርዳታ እንድታደርጉ እንጠይቃችኋለን። የባንክ ቁጥሩ 1000074179928 ነው። እንግዲህ ቪዲዮን ስታዩ pause አድርጋችሁ ይህንን ቁጥር በመስማት ሙሉ ወንጌል church በኢትዮጵያ ንግድ ባንክ ነው። በቸርቿ ስም ነው፣ በግለሰብም ስም አይደለም። በዚህ ገንዘብ ያላችሁን እንድታስገቡ በኢትዮጵያ ብር ማለት ነው። እሱንም እንጠይቃለን። እንግዲህ እኛ እስካለን ድረስ እችን ቤተክርስቲያን ልናሰራት እንችላለን እና በፈረሰው ላይ እንደ ነህምያ ቅጥር ፈርሶ ዝም እንዳንል የፈረሰውን ቅጥር ለማደስ መነሳት እንዳለብን ሁሉ አሁንም በፊታችን ያለውን የዚህን የሙሉ ወንጌልን ቤተክርስቲያን እንድናድስ እንድናሰራና በዛ ያገለግሉ የነበሩ ሰዎች ተመልሰው አገልግሎታቸውን እንዲያገለግሉ የሚገለገሉም እንዲገለገሉ ሰዎችም ጌታን እንዲቀበሉ የእግዚአብሔርም እንዲከብር ሁላችሁንም መጠየቅ እወዳለሁ። በመጨረሻም የምለው ነገር ደግሞ እስካሁን አብራችሁን የነበራችሁ በዚህ በምንሰራው ስራ ላይ በፌስቡክ link ኡን በማሰራጨት ለሰዎች በማድረስ የተባበራችሁ ሁሉ እግዚአብሔር ይባርካችሁ። ከዚሁ በተጨማሪ ደግሞ በዋናነት እናንተ የለገሳችሁ ሰዎች በእውነት እግዚአብሔር ይባርካችሁ። ትልቅ ስራ ነው እየሰራችሁት። እስካሁን 11,720 ዶላር ተሰብስቧል። ይህ ትልቅ ነገር ነው። አሁንም ይቀጥላል። ቸርቹን ሙሉ በሙሉ ማስገባት የምንችልበትን ገንዘብ እናገኛለን ብለን እናምናለን። እስካሁን የረዳችሁ ተባረኩ። ላልረዱ ሰዎች እንዲደርስ አሁንም በሜሴንጀር፣ በቴሌግራም፣ በኢሞ፣ በተለያዩ በዋትሳፕ ይህንን የ GoFundMe link ላልሰሙ ሰዎች በማድረስ እንድትተባበሩ በታላቅ ትህትና እየጠየቅን የዛሬውን ፕሮግራም በዚህ አበቃለሁ። አብሬያችሁ የነበርኩት እኔ አሹ ዊነር ነበርኩኝ። መልካሙን ሁሉ እመኝላችኋለሁ። ቸር እንሰንብት። ተባረኩ።